ታማኝ፣ እንደ ስሙ የሚኖር፣ ለአገሩ የታመነ የቁርጥ ቀን ልጅ። በተጓዥ ጋዜጠኛ ሄኖክ ስዩም። እንደ ታማኝ መሆን ለጥቂቶች የተሰጠ ጸጋ ነው። በመፈለግ ብቻ አይኮንም፣ መታደል ነው። ስምን መሆን ከጸጋ ሁሉ የሚበልጥ ጸጋ ነው። ያንን ጸጋ ሆኖ ኖሮታል። ለአገሩ ታምኗል። ኢትዮጵያ ብሎ ጮሆ በኢትዮጵያ ደጋግሞ ተፈትኖ ደጋግሞ አሸንፎ አሳይቷል። ይልቁንስ ለሁሉም የታደለው እንዲህ ያለውን በጎ ሥራ መደገፍ ነበር። እንዲህ ያለውን በጎ ሥራ ማወደስ ነበር። ለዚህ ሰው መሆን በቂ ነበር። ለዚህ እንስሳም የማይታማበት ጉዳይ ነበር። ከዚህ መጉደል ከፍጥረት መጉደል ነው። የጌዲዮ ተፈናቃዮች ያሳዝናሉ። አንድም ኢትዮጵያ ውስጥ ስለሆነ ይሄ ገጠማቸው። እነኛ ሕፃናት እንግሊዝ ተፈጥሮ ቢሆን ኖሮ፣ ጣሊያናውያን ቢሆኑ፣ አሜሪካ ምድር ቢወለዱ፣ ስካንዲኔቪያን እትብታቸው ቢቀበር ይሄ አይገጥማቸውም ነበር። ደግሞም ኢትዮጵያ ውስጥ ሆነውም የኛ ትውልድ አባል ባይሆኑ፣ ውጣ ከሰፈሬ በሚባልበት ዘመን ባይፈጠሩ፣ ቢቀድሙ ወይም ቢዘገዩ ይሄ አይሆንም ነበር። ይሄ የዚህ ትውልድ ወንጀል ውጤት ነው። ሊያቆመው የሚገባው ይህ ትውልድ ነው። የትግራይ ክልል መልካም ነገር ማድረጉን ሰምተናል። ጠቅላያችንም ተጎጂዎችን ጎብኝተዋል። በዓለም ያለ ኢትዮጵያዊ ለመስጠት አልሳሳም። የሚታመነውን ታማኝን አምኖ ጠብ ያደረጋት ተጠራቅማ ተአምር ሆናለች። መተጋገዝ ባህላችን እንደሆነ ታይቷል። የዚህን ትውልድ መከራ መተጋገዝ ብቻ አይፈታውም። ይልቁንም የተፈናቀለውን ለመርዳት ከዳር ዳር ሆ ብለን እንደተነሳነው ሁሉ የሚፈናቀል እንዳይኖርም እንዲሁ አንድ ላይ እንቁም። 5፣ 10ና 100 ሰዎች በሚሊዮኖች ዕጣ ፈንታ ሲወስኑ ምክንያታቸው ምንም ሊሆን ይችላል። ሚሊዮኖች ከተጋገዙ፣ ሚሊዮኖች ድምፃቸው ከተሰማ፣ ክፉ ሐሳብ ሲያገነግን ሁሉም ዘሬ እምነቴ ሳይል አንድ ላይ እኩይ ተግባርን ቢጠየፍ የምንጠላውን ክስተት በምድራችን አናየውም። ከማንም በክፉ ሐሳብ መተባበርን እምቢኝ ካልን ክፉዎች ብዙ አይደሉም፣ ክልል ሊመሩ ይችላሉ። የክልሉ ሕዝብ ግን ክፉ ስላልሆነ የክፉ ክልል መሪዎች ሐሳብ ከምናባቸው ያለፈ ጉልበት አይኖረውም። ሚሊዮን ሰው ሊከተላቸው ይችላል። የሚሰማቸው ሰው እንደነሱ በክፋት ሐሳብ ስላልሰከረ ክፉን እምቢ ማለት ከጀመርን ሜዳ ላይ እርቃናቸውን እናገኛቸዋለን። እናም ደግነት ያሸንፋል። ደግነት የብዙ ድካም ውጤት ነው። የሌላውን መፈለግ ቀርቶ የራስን አሳልፎ ሲሰጥ የማይሰስት ነው። ደግ የትም ሁሉን ያሸንፋል። ደግ የምንሆነው ለፍጥረት ሁሉ ቢሆን መልካም ነው። አለያ ግን ተዋልደን ተጋብተን አንዳችን የሌላችንን ወዝ ተጫልፈን ብዙ መስለን አንድ ሆነን ከምንኖረው የአገራችን ሕዝብ ጋር በደግነት መተሳሰብ ሁሉን ያሸንፋል። ዛሬ የሚፈናቀሉ የመፈናቀል ፍጻሜ ሆነው ከዚህ በኋላ የተፈናቀሉ የሚለው ጆሮ እየለመደው የመጣው ሰይጣን ሐሳብ ድራሹ መጥፋት አለበት። ክፋት ልምምድ ነው። ሰው መሰደድ ይለምድና፣ ሰው መግደል ይለምድና፣ የሰው ረሃብ የጥጋብን ያህል ጆሮ የማይሰጠው ጉዳይ ይሆንና የዚህ ሁሉ ልምድ ድምር ውጤት ፍጡር ሁሉ የሚጠየፋት አገር ባለቤት መሆን ነው። እናም ጆሮአችን የሚሰማውን መከራ በመልካም በመስማት አናለማምደው፣ እናቁመው። መፈናቀል ይቁም፣ ስደት ይቁም፣ ዘረኝነት ይቁም፣ ሰው መጥላት ይቁም፣ መንጋ መሆን ይቁም። ሰው መሆን ከፍ ይበል። ሰው የሰው መድኃኒት ነውና። አበቃው።